ክልል በተለያዩ ከተሞች የቦምብ ጥቃቶች ደረሱ። ጀነራሉ ከተገባደደ ወራት የተቆጠሩት የአስቸኳይ ጊዜ አዋጁን እያስፈጸምን ነው ብሏል። በክልሉ የአስቸኳይ ጊዜ አዋጅ ታውጆ ከ10 ወራት ለሚበልጥ ጊዜ ሲደረግ የቆየው ጦርነት ላለፉት 3 አካባቢ ወራት ደግሞ የሀገሪቱ ፓርላማን በማያውቀው ኮማንድ ፖስት አስተዳደር ውስጥ ሆኖ የቀጠለ ነው። አሁን በክልሉ ያለው ነባራዊ ሁኔታ የብልጽግናው ሹማምንት እንደሚሉት ሳይሆን በየቀኑ በርካቶች እየተገደሉበት ያለም እያስከተለ የሚገኘው የንብረት ውድመትም እየጨመረ የሚገኝ ነው። ከቅርብ ሳምንታት ወዲህ ደግሞ በክልሉ ዋና ዋና ከተሞች ጭምር አለመረጋጋቱ ተባብሷል። እንደ ደብረ ብርሃንና ባህር ዳር ያሉ ከተሞች ሰዓት እላፊ ውስጥ ሲሆኑ፣ እንደ ደብረ ማርቆስ ባሉ ከተሞች ከሰሞንኛው የትራንስፖርትና ንግድ እንቅስቃሴ እቀባ ጋር በተያያዘ ነጋዴዎችና አሽከርካሪዎች ለእንግልት እየተዳረጉበት የሚገኙበት ሆኗል። በከተሞች የሚፈጸሙ ድንገተኛ ጥቃቶችና የቦምብ ፍንዳታዎችም እንደዚሁም። በክልሉ ርዕሰ መዲና ባህር ዳር አቅራቢያ አንዳሳ ላይ ትናንት ጠንካራ ውጊያ ተከፍቶ ከፍ ያለ ሰብአዊ ጉዳት መድረሱን መዘገባችን ይታወሳል። በተመሳሳይ ዕለት ደግሞ በከተማ አምስተኛ ፖሊስ ጣቢያ አካባቢ የቦምብ ጥቃት መፈጸሙ ሲሰማ የክልሉ የጸጥታ ኃይሎች ላይም ጉዳትን አድርሷል። ከተማዋ ባለፉት 2 ሳምንታት የቦምብ ጥቃት ሳታስተናግድ ያለፈችባቸው ቀናት በጣት የሚቆጠሩ ናቸው። ተመሳሳይ የቦምብ ፍንዳታን ትናንት ምሽት ያስተናገደችው ከተማ ደግሞ የደቡብ ጎንደሯ እብናት ናት። በከተማ ውስጥ በአስተዳደር ጽሕፈት ቤቱ ላይ የተፈጸመው ጥቃትን ተከትሎም በተመሳሳይ የክልሉ የጸጥታ አካላት ላይ ሰብአዊ ጉዳት ደርሷል። ከዚህ ጥቃት በኋላም በቁጥር ያልታወቁ ነዋሪዎቿ እየታደኑ ይታፈሱ እንደነበር ተሰምቷል። ጎንደር ከተማም በተለይም በመውጫዎቹ አካባቢ ባሉ ክፍለ ከተሞች ባለፉት ተከታታይ ቀናት በምሽት ተኩስ አልተለያቸውም። ከከተሞች ባሻገር በበርካታ የክልሉ ቀጠናዎችም የሰላም መደፍረሱ እንደቀጠለ ነው። በጎጃም አንበር፣ ጎንቻና ቋሪት ጠንካራ ውጊያዎች ተደርጓል። በደቡብ ወሎ መቅደላ አካባቢም እንደዚሁም። በአማራ ክልሉ ጦርነት በስፋት ገብቶ እንዲሳተፍ እየተደረጉ ካሉ እዞች መካከል ደግሞ የምስራቅ እዝ የሚጠቀስ ነው። ይህ እዝ የቀድሞ ጀነራል የአሁኑ አምባሳደር ባጫ ደበሌም በደብረ ሲና ቅዝቃዜም በሶማሌ ሙቀትም የሚዋጋ ሲሉ ያሞካሹታል።
ደብረ ሲና ቆፈን ነው፣ ብርድ ነው። የዚህ ተቃራኒ ደግሞ ምስራቅ እዝ እሳት ውስጥ ነው የነበረው። በእሳት ከታች እሳት ከላይ እሳት።
እንዲያም ሆኖ ከዳር ድንበር ማስጠበቅ ወደ እርስ በርስ ጦርነት በተለይም በትግራይና በአማራ ክልሎች ጦርነቶች ላይ እንዲሳተፍ የተደረገውና እየተደረገ ያለው ይህ እዝ በበርካታ ሺዎች የሚቆጠሩ ወታደሮችን ነው በውስጥ ጦርነት ያጣው። በተለይም ስምሪት በወሰደባቸው የጎጃም ቀጠናዎች የደረሰውን ሰብአዊ ጉዳትን ተከትሎም የሰላም አስከባሪ አመራሮችን በመጥራት ጭምር ሌትናንት ጀነራል መሐመድ ተሰማም የጸረ ሽምቅና ሽምቅ ስልጠና እንዲሰጥ ማድረጋቸው የሚዘነጋ አይደለም። የዚህ እዝ የኮር አዛዥ የሆኑት ብርጋዴር ጀነራል መሰለ መንግስቴ ደግሞ በአስቸኳይ ጊዜ አዋጁ የተሰጡንን ተልእኮች እየፈጸምን ነው ይላሉ። ከጽንፈኛው ጋር ከባድ ጦርነት አድርገን ወረዳዎችን እየተቆጣጠርን ነው የሚሉት ጀነራሉ የተደቀነውን አደጋ እየቀለበስን ነው በማለትም ያክላሉ።
ወደ ቀጣይ መረጃ አለፍ።
የቴሌግራም መስራችና ስራ አስኪያጅ በወንጀል በመጠርጠሩ ፈረንሳይ ለቆ እንዳይወጣ ታገደም። ቴሌግራም በተሰኘው የመልእክት መላላኪያ መተግበሪያ ምክንያት የተደራጀ ወንጀል ተፈጽሟል በሚል ነው ዱሮቭ በቁጥጥር ስር የዋለው። የ39 ዓመቱ እስር ቤት ባይገባም በሕግ አስፈጻሚ እይታ ስር እንዲቆይና የ5 ሚሊዮን ዩሮ ማስያዣ እንዲከፍልም ታዟል። ሩሲያ የተወለደውና የፈረንሳይ ዜግነትም ያለው ዱሮቭ በሳምንት ሁለት ጊዜ ፖሊስ ጣቢያ እንዲያመለክት እንደዚሁም ፈረንሳይ ለቆ እንዳይወጣም እገዳ ተጥሎበታል። ባለፈው ቅዳሜ ነው ዱሮቭ በግል አውሮፕላኑ ወደ ፈረንሳይ አቅንቶ ገና መሬት ከመንካቱም ከቴሌግራም ጋር በተያያዘ ምርመራ ምክንያት በቁጥጥር ስር እንዲውል የተደረገው። የፓሪስ አቃቤ ሕግ ረቡዕ በለቀቀው መግለጫ ዱሮቭ በይፋ ምርመራ እንደተከፈተበት አሳውቋል። ቴሌግራም ላይ በተደራጀ ቡድን ህገወጥ ድርጊት ሲደረግ ተባባሪ ሆኗል፣ ከባለስልጣናት ጋር ለመተባበር ፈቃደኛ አይደለም፣ እንደዚሁም የህፃናት ወሲባዊ ምስሎች በተደራጀ ወንጀል ቡድን ሲሰራጭ ተባባሪ ሆኗል የሚሉ ክሶች ናቸው የቀረቡበት። በፈረንሳይ ህግ መሰረት አንድ ምርመራ የተከፈተበት ሰው ወንጀለኛ ነው አሊያም ችሎት ፊት ይቀርባል ማለት አይደለም። ነገር ግን የፍርድ ቤቱ ዳኛ ጉዳዩን ተመልክተው ምርመራ እንዲቀጥል ሊያዙ ይችላሉ። ዱሮቭ እስካሁን በቁጥጥር ስር መዋሉን በተመለከተ አሊያም ስለተከፈተበት ክስ ምንም ያለው ነገር የለም። ጠበቃው ግን ቴሌግራም በአውሮፓ የዲጂታል ቁጥጥር መመሪያ መሰረት ነው የሚሰራው፣ አልፎም ልክ እንደ ሌሎች የማህበራዊ ሚዲያዎች ቁጥጥር ይደረግበታል ብሏል። የቀድሞ ትዊተር የአሁኑ ኤክስ ባለቤት የሆነው ኤለን መስክ ዱሮቭ ከእስር እንዲለቀቅ በተደጋጋሚ ጠይቋል። ረምብል የተባለው አወዛጋቢ የቪዲዮ ማጋሪያ መተግበሪያ መስራች የሆነው ግለሰብም ከዱሮቭ መታሰር በኋላ አውሮፓን ለቆ እንደሸሸ ተነግሯል።